አድርገሽው እንደ ቤትሽ ይኸው። አረፍ በይ። አየት አየት እያደረግሽው ቤቱ። ኡፍ፣ በሩን ደግሞ አልዘጋም አለ። ስምሽ ማን ነበር ያልሽኝ?
ፊያሜታ እባላለሁ።
ትንሽ ያልተለመደ አይነት ስም ነው።
አዎ፣ ስሜ ትንሽ አልተለመደም። የእርሶ ግን ማህደር ነው አይደል?
ጎበዝ፣ ቀብ አድርገሻታል። ትምህርት እስከ ስንት ነበረ የቆጠርሽው?
ጥቂትም ቢሆን ቀለም ቆጥሬያለሁ።
ጥሩ። እኔ አሁን ትንሽ ስለደከመኝ አረፍ ልበልና የሚሰሩትን ስራዎች ላሳይሽ። ሳሎኑ ትንሽ ስለተዝረከረከ ሳሎኑን ትንሽ ጸዳ ጸዳ ታደርጊና ምግብ ትሰሪያለሽ።
መልካም፣ እሺ ይሁን።
በቃ አሁን ባለቤቴ ሳይመጣ የሚሰሩትን ስራዎች ላሳይሽና ስራ ትሰሪያለሽ። እና የመጀመሪያ ግን ክፍልሽን ላሳይሽ። ምግቡ ተሰርቷል፣ kitchen ኑ ተጸድቷል፣ ሳሎኑ ተጸድቷል፣ ሽንት ቤቱ ተጸድቷል። ይሄን ሁሉ ፍጥ ሁሉ ፊያሜታ ስራ እንዴት ነው?
ውይ እትዬ አስደነገጡኝ እኮ።
ቤቱ ለመድሽው?
አዎ፣ ማለቴ ብዙ አይከብድም።
ጥሩ ሙያ ያለሽ እባክሽ።
ያው ሙያ እኮ ፍላጎቱ ካለ ከጎረቤት ይለመዳል አይደል? እንዴት እትዬ?
እንኳን መልክ ሰጠኝ ሰጥሽ ነው።
ማለቴ ያው እርሶ ባልበልጥም።
አቀልጂ እባክሽ።
ይቅርታና ግን አለባበሴን ብዙ የወደዱት አልመሰለኝም።
እንደዚህ አይነት ሁለተኛ እንዳለኝ።
ይቅርታ እትዬ፣ ያው ለስራዬ ስለሚመቸኝ ብዬ ነው። ስራ እንደጨረስኩኝ ቀይረዋል።
አዎ እንደዛ መሆን አለበት። በነገራችን ላይ ባለቤቴ በፊት የነበረችውን ሰራተኛ ያባረራት በምን እንደሆነ ታውቂያለሽ? በዚሁ ባለባበስ ነው። ለማንኛውም አሁን ምግቡን አቀራርቢና ባለቤቴ ቶሎ ሳይመጣ ልብስሽን ቶሎ ቀይሪ።
እሺ እትዬ፣ እንዳሉኝ አደርጋለሁ።
አለሁልሽ ማዬ። የእውነት በጣም ይቅርታ አድርጊልኝ። ብታይ እደውልልሻለሁ ያልኩኝ ዛሬ ነገ ስል እርስት አላደረኩት መሰለሽ። እኔ የምልሽ እንዴት ሆነልሽ? አገኘሽ እንዴ ያንን ነገር?
እንዴት ነው ቀናኝ ነው የሚባለው?
ምን ነው ውዴ፣ አላገኘሽም እንዴ?
ኡፍ የልጅቷን ነገር ስተዩ ትንሽ ከባድ ነገር ናት።
ማለት የሆነች ገጠሪ ነገር ናት።
ደላላው ጋር ሳያት እንደዛ ነገር መስላኝ ነበረ። ትንሽ ልብስ አለባበሷ ጎፈፍ ያለ ነገር ስለነበረ ምናምን እንደዛ ነገር ነበረ። እንዳሰብኳት ግን አይደለች።
ማለት አልገባኝም። ማለቴ ከጠበቅሽው በላይ ማገዶ የምትፈጅብሽ ሆነችብሽ?
ውይ አንቺ ደግሞ ሪች፣ እስቲ አንቺ ራስሽ ማገዶ አትፍጂ፣ ዝም ብለሽ ስሚኝ እኔ ማወራውን።
እሺ ውዴ።
በአጭር ጊዜ የሰራችውን ስራ ብታይ፣ ንጽህናዋን ብቲ፣ ስራዋን ብቲ እንዴት እንደሚገርም።
አረ በጣም ደስ ይላል። እና ታዲያ አንቺ ምኑ ነው ያልተመቸሽ? ነው ወይስ ወንዶች በልባቸው በኩል ሆዳቸው ቅርብ ነው ሲባል ሰምተሽ አባወራሽ ወደ እሷ እንዳይከራበት ፈርተሽ ነው?
ወይ አንቺ መች እሱ ብቻ።
ኤጭ አሁንስ አንቺ ራስሽ ማገዶ ፈጀሽ ስታስጠይ።
ስራ ስሪ ብያት ከእንቅልፌ ስነቃ የለበሰችውን አለባበስ ብታይ ጥርጥር ብላ ብቻ ተይ አቋም ትጠያለሽ። መልኳ ክሊዮፓትራ፣ አቋሟ ጄኒፈር። ብቻ ምን ልበልሽ?
ቆይ ቆይ ቆይ፣ ይህን ጨዋታማ እፈልገዋለሁ። እቺ የ Miss World ተወዳዳሪ የሆነችውን ሴት ቤትሽ መጥቼ ማየት እፈልጋለሁ።
ነገ እረፍት ስለሆንኩ ነገ ትመጪና በደንብ አድርገን እናወራበታለን።
እዚህ ቤት
ወይ
ንግስቲቱ ወዴት አለች?
ንግስቲቱ የንጉሱን መምጣት እየተጠባበቀች በተንጣለላ መኝታ ቤቷ ነበረች።
ንጉሱ የንግስቲቱን ሊፈነዱ የደረሱ የጽጌረዳ አበባ የመሰሉ ከናፍሮች መሳም ወደዋል።
እነሆ ንግስቲቱ በፊት ነች።
Oh my God, what a romantic guy.
እንዴ ውስጥ ሰው እንደነበር አልነገርሽኝም።
አዲስ እንድታግዘን ያመጣኋታችን ሰራተኛችን ናት። ፊያሜታ፣ ልብስሽን ቀይሪ፣ እራት አቅርቢ።
እሺ።
ነይ የኔ ውድ። ትሰሚኛለሽ አይደለ? ስራሽን ከፈለግሽ እኔ ምልሽን መስማት ይጠበቅብሻል።
ይቅርታ እትዬ፣ ልክ ስራዬን እንደጨረስኩ ቀይራለሁ ብዬ ነበር፣ ግን ሳልጨርስ ስለመጡብኝ ነው።
በይ አሁን ቶሎ ነይና ምግቡን አቀራርቢ። ምን ትመስላለች?
ልጅሽ ኩሽናው ላይ ጥሩ ትመስላለች።
ለስራዋማ ሳሎኑ ላይ በጣም ጎበዝ ናት።
ይቅርታ፣ የምጨምርላችሁ ነገር አለ?
አይ ሁሉም ጥሩ ነው፣ አሪፍ ነው። በነገራችን ላይ ለስራ የሚመችሽና ቀለል ያለ መስሎ የሚሰማሽን ልብስ መልበስ ይቻላል።
ይሄ ለስራ በጣም ጥሩ ነው።
አይ ለምሳሌ ቅድም የለበሰችው ቀለል ያለ ልብስ መስሎ ከተሰማትና ምቾት ከሰጣት እሱን መልበስ ትችላለች።
የምን ወገብና ዳሌ አገር የለኝ ነው። የመጣችው ለስራ ነው። አንገቷን ደፍታ አርፋ ስራዋን መስራት አለባት።
የመጣችው በእርግጥ ለስራ ነው፣ ግን ለእኛ ምቾት ለመስጠት እስከመጣች ድረስ እኛም የእሷ ምቾት መጠበቅ አለብን። አይመስልሽም? ማሬ ስምሽ ማን ነው?
ፊያሜታ።
Wow፣ ማን ያወጣልሽ? ምርጥ ስም ነው።
ፊያሜታ።
ምናልባትም መጽሐፉን ከ8 ጊዜ በላይ አንብቤዋለሁ። ምርጥ መጽሐፍ ነው።
ደስ ይላል።
በነገራችን ላይ ፊያሜታ ማለት ትንሿ ነበልባል ማለት ነው። Wow፣ ምርጥ መጽሐፍ እኮ ነው። ፊያሜታ ደግሞ ምርጥ የሆነች actor፣ ሰሜናዊት ጽብቅቲ ፊያሜታ ጊላይ ኣታ ግናይ ደደብነ አባቴ ሙት ደደብነ የምትላቸው ነገሮች ፈጽሞ አይረሱኝም። Wow።
ስለ ገለጻው እናመሰግናለን። ስለራቱም እናመሰግናለን። ገብተሽ ቡና ፊልኝ።
እሺ።
እንጂ ላጉርስሽ።
በቃ።
እጆችሽ ይባረኩ። ለአይን ብቻ ሳይሆን ለጣም የሚጥም አሪፍ ምግብ ነው የሰራሽው።
አመሰግናለሁ ጋሼ።
ባይሆን አንዳንድ ምግብ ቤቶች ጥሩ አድርገው ይጀምሩና በኋላ ገበያ ሲበዛላቸው እጃቸውን እንደሚቀይሩት ልክ እንደዛ እጅሽ ግን እንዳይቀየር።
ኧረ ምንም ችግር የለውም ጋሼ። ከወደዱት ከዚህ በላይ አጣፍጬ እሰራለሁ።
ውስጥ ያለውን ስራ ስሪ።
እሺ እሺ።
አንቺ ምንድን ነው የሁሉ አንኳኳ? እንዴት ነሽ? ሰላም ነው?
አለሁልሽ።
ብዙ ሰዓት አንኳኳ። በዛ ላይ ደረጃችሁ በጣም ነው የሚደክመው።
ምኑ ይደክማል? አንቺ ሁሉንም ነገር ስለምታካብጂው ነው።
እናትሽ እኔ የምልሽ ጓደኛዬ የት አለች ያቺ ክሊዮፓትራ መልክና ጄኒፈር ሎፔዝ አቋም ያላት?
አንቺ እኔን በቅጡ እንኳን ሰላም ሳትይኝ ወደ እሷ ትሄጃለሽ?
አንቺ አይደለሽ እንዴ ሰራተኛዬ መልኳ ምናምን ምናምን ስትይኝ የነበረው?
ብለሽስ ታዲያ እኔ አይደለሁ እንዴ ጓደኛሽ?
ቆይ ግን ማርክ ሲያያት ምን አለ?
ስምሽ ልዩ ነው፣ መጽሐፍ ላይ ስምሽን አንብቤዋለሁ ምናምን ምናምን ሲል ነበር። ብሽቅ የሆነ ሰውዬ።
እንዴ ስሟ ማን ሆኖ ነው ለመሆኑ?
ፊያሜታ።
እንደዚህ የሚባል ስም ያውም ደግሞ ለቤት ሰራተኛ
ቢኖር ነዋ።
እኔ የምልሽ ሌላስ ምን አላት?
እጅሽ እንዳይቀያየር ምርጥ ሙያ ነው ያለሽ ምናምን እያላት ነበር። መጣሁ አንዴ፣ እሺ ጠብቂ።
አቤት።
ፊያሜታ እባላለሁ። እትዬ ጓደኛቸውን እንድትመጣ ነግራኝ ነበር። አንቺ ነሽ ማለት ነው?
ራሄል እባላለሁ። እና አንቺ ነሽ ሰራተኛዋ?
አዎ እኔ ነኝ።
አየሽልኛ ሰቀቀኔ።
እንዴ እንዴ፣ አንቺ ከየት ነው የመጣሁት አለችሽ?
ያው ከክፍለ ሀገር ነዋ።
ይቅርታ አድርጊልኝና ጓደኛዬ፣ እኔ ከሆሊውድ አምልጣ የመጣች ነው የመሰለኝ። ኢትዮጵያዊቷ ሲድኒ ክራውፎርድ።
በይ በቃሽ።
አንቺ ሰቀቀኔ ያልሽው ትክክል ነው።
እሺ ቆይ አሁን ምን አድርጊ ትይኛለሽ?
እንዴ ቆይ ትዳሬ ላይ ችግር ትፈጥራለሽ ብለሽ ካሰብሽ ማሰናበት እኮ ነው።
ሪች ደግሞ ማርክ በተለየ ነገር ነው የወደዳት። ለምን እንደሆነ ግን አላውቅም። ሙያ ይላል፣ ስራዋ ይላል፣ ምኗ ይላል፣ በጣም ወዷታል።
በዛ ላይ የእሷ አማላይ ቁመና ሲጨመርበት oh my God!
ሰራተኛ ማግኘቱ ደግሞ ምን ያህል ከባድ እንደሆነ ታውቂዋለሽ። ብታገኝም ደግሞ የእጅ አመላቸው፣ ሙያቸው፣ ጽዳታቸው ምናምን ምናምን ብቻ በጣም አድካሚ ነው። ማርክ ደግሞ ያገኘውን ምግብ እንደማያግበሰብስ ታውቂያለሽ። ለምን እንደሆነ አላውቅም፣ ግን እሷ የምትሰራው ደስ ብሎት ነው የሚበላው።
ወይኔ ጓደኛዬ፣ መሀል መንገድ ላይ ቆመሽ በጣም ያሳዘንሽኝ።
አንቺ ደግሞ አሁን እኔ ያለሁበት ሁኔታ የሚያስቅ ነገር ሆነ ነው።
ይቅርታ አድርጊልኝና ጓደኛዬ፣ ቆይ ከዚህ ሁሉ ለምን አንቺ ራስሽ አሰሪው?
ስራ ቦታ ያለውን ጫና ታውቂያለሽ። በዛ ላይ ከዛ አምሽቼ መጥቼ ቤት ገና ማስተካከል፣ ቤት ማጽዳት ምናምን ምናምን እንዴት ይቻላል? ድካሙን እንዴት እችለዋለሁ?
ወይ እንደምንም ብለን ሌላ ሰው ስናገኝችን እናሰናብታት እንዴ?
እሺ ለማርክስ ምን ልለው ነው?
ምን ታካብጃለሽ? በቃ ከቤተሰቦቿ ስልክ ተደውሎላት ሄደች ምናምን ትያለሽ። ይሄ ምን ይገርማል?
እሺ እንግዲያውስ አፈላልጊልኝ።
በቃ ይኸውልሽ አንድ ጎበዝ እኔ ነኝ ያለ ደላላ አለ። እሱን እኔ ያናግርልሻለሁ።
እባክሽ እባክሽ እኔን የት
ወይኔ እህቴ እንዴት እንዳሳዘንሽኝ ብታይ።
አንቺ ምን አለብሽ?
ፊያሜታ እንዴት ነው ቤታችን ለመድሽው?
አዎ ጋሼ ጥሩ ነው።
ምን መሰለሽ፣ እዚህ ቤት የሚመጡ ሰራተኞች አብዛኛዎቹ ወደ አረብ ሀገር ልንሄድ ነው፣ የተወሰኑት ደግሞ እናታችን ታማለች ወይም ሌላ ዘዴ ይፈጥሩና ከዚህ ቤት ይወጣሉ እና ሰራተኛ አልበረክትልም ብሏል። አይደለም እንዴ ማይ?
አዎ ልክ ነህ ማርክ።
ምናልባት የምትፈልጊው ነገር ካለ በነፃነት መጠየቅ ትችላለሽ። የምንችለውን ነገር እናደርጋለን። አይደለም እንዴ ማይ?
ልክ ነው።
ወደፊት ደግሞ መማር የምትፈልጊ ከሆነ፣ ትምህርትሽን መቀጠል የሚያሻሽ ከሆነ እናመቻቻለን። አይደለም የኔ ወለላ?
ማርክ አንተ እኮ ሁሌም ትክክል ነህ።
ይህን ጉፍፍ ያለ ልብስ ደግሞ አትልበሺ። ለአንቺ ምቾት የሚሰጥ እኛም ስናይሽ ደግሞ ቀለል የምትይን አይነት ልብስ ብትለብሺ ጥሩ ነው። አይደለም እንዴ ማይ?
ማርክዬ አንተ እኮ በፍጹም ተሳስተህ አታውቅም።
አዎ።
ስልካችንን ታውቂዋለሽ አይደለ? በጣም ጥሩ። እኔ አንቺን አላውቀውም። ምንም ነገር ቢፈጠር ወዲያው ደውዪልን። እዚህ ቤት እስከቆየሽ ድረስ በምቾት እንድትቆይ ፍላጎቴ ነው። ስንት ነበር ቁጥሩ?
09።
አንቺ ቆንጆና አማላይ ነሽ። እንዴት ነሽ እባክሽ?
አለው ጋሼ፣ እርሶስ እንዴት ኖት?
ደህና ነኝ። ደግሞ ይሄንን ጋሼ የምትይው ነገር አትተይም።
አይ አላደል፣ ያው እኮ አጉል መዳፈር እንዳይሆንብኝ ብዬ ነው።
ቢሆን ሰተት ብለሽ ከገባሽ በኋላ ነው እንዴ መዳፈር እንዳይሆንብኝ የምትይው? ደፍረሽ ደፍረሽ እንዴ?
ያው ማርክ ማለት ለምጄ እትዬ ፊትም እኮ አምልጦኝ እንዳልለው ብዬ ነው።
ያው ጠፋ አድርገሽ ማርክ ዙከርበርግ የፌስቡኩ መስራች ሰሞኑን በለቀቀው ዜና ምናምን ብለሽ መታጠፍ ነው። ፍሬንቻ ሳታሳይ።
አሁን የት ሆነክ ነው? ስራ ቦታ ሆነ ነው?
ስራ ቦታ ሆኜ ስለናፈቅሽኝ በርሬ ልመጣ መሆኑ ልነግርሽ ነው።
እንግዲያውስ ጥሩ ነው። በቃ እንዳፍታናና ቶሎ ትመለሳለህ።
በብርሃን ፍጥነት የኔ ማር።
በቃ እሺ ና።
መጣሁ።
በረርክ።
የኔ ፍቅር ናፍቆትሽ እያጣዳት እንዴት እንዳመጣኝ ማመን ያቅትሻል።
ምን ተገኝቶ?
እዚህም በላይ።
እንዴ! ምንድን ነው ግን ዛሬ አማወራ በሌሉበት ቤት ድረስ ሰተት ብሎ መምጣት?
ናፍቆትሽ ከአቅሜ በላይ ሆኖብኝ እያልኩሽ።
እውነት?
ከምር።
ታዲያ ለምን አንድ ፊቱን ቢሮ ድረስ ይዘውኝ አይሄዱም? እሱ አይሻሎትም?
እሱማ አይሆንም። የአንቺ ስራ እዚህ የኔ ስራ እዚያ ነው።
ታዲያ ምን ችግር አለ? አንዳንዴ እኮ እኔም እዛ መምጣት እችላለሁ ከተፈቀደልኝ።
እናያለን እስኪ።
Okay እናያለን። ቆይ ግን እስከ መቼ ነው በእንደዚህ አይነት ሁኔታ የምንቀጥለው?
እስከ ዘላለም የኔ ውድ።
እኔ እስከ ዘላለም እንደዚህ ሆኖ መቀጠል አልችልም። በቃ እሷን ፈታ እንድታገባኝና የኔ ብቻ እንድትሆን እፈልጋለሁ።
እሱ እንኳን ይከብደኛል ውዴ።
እንግዲህ እሱ የሚከብድ ከሆነ እኔም ይከብደኛል። እሺ አሁን ተነስልኝ። እሺ ተነስ።
ችግር የለም።
የምርህን ነው?
አዎ።
እሺ።
የአንቺ ምን የኔ ፍቅር ምን ሆነሻል?
መጥፎ ህልም አየሁ ማርክ፣ መጥፎ ህልም። ማርክዬ የኔ ፍቅር አለህልኛ፣ አለህልኛ።
አሉልሽ የኔ ማር።